ክቡራን አይንተ እግዚአብሔር ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች ሁላችሁም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በቸርነቱና በምሕረቱ ብዛት ተመልክቶ በደሙ ፈሳሽነት በመሰረታት በቤቱ የአገናኘን የአባቶቻችን ሁሉ አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሚያስተምር እግዚአብሔር ነው። የሚማርም ከእግዚአብሔር ወገን የሆነ ነው። ስብራትን የሚጠግን የሕሊናንና የልቦናን ጥያቄ መመለስ የሚቻለው እርሱ እግዚአብሔር የቃሉን ምስጢር በር ይከፍትልን ዘንድ ቅዱስ ፈቃዱ ይሁንልን። ኮከብን በምስራቅ አይተን ልንሰግድለት መጥተናል። ኮከብን በምስራቅ አይተን ልንሰግድለት መጥተናል። የማቴዎስ ወንጌል ምዕራፍ 2 ከቁጥር 2 ላይ ያለ ኃይለ ቃል ነው። የማቴዎስ ወንጌል መጽሐፈ ልደቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወልደ ዳዊት ወልደ አብርሃም ብሎ ይጀምራል። የወንጌሉ መሰረት ስለ ክርስቶስ ልደት መናገር ነው። እናም የክርስቶስን መሰቀል ትንሣኤውን ደግሞ ማብሰር መጨረሻው ዓላማ ነው። ጥንተ ነገሩ አይሁድ ክርስቶስን ሰቅለውት ለዕብራውያን ቅዱስ ማቴዎስ ወንጌልን ሲያስተምራቸው የተወለደው እኛ የሰቀልነው የእግዚአብሔር ልጅ እግዚአብሔር መሆኑን እንደምን ታስረዳን? እኛ የሰቀልነው ሎቱ ስብሐት ሩቅ ብእሲ ነው፣ የሰው ልጅን ነው የቀጣ ነው ራሱን ከእግዚአብሔር ጋር ሲያስተካክል፣ አንተ ግን ስታስተምር የእግዚአብሔር ልጅ ነው ብለሃልና የእግዚአብሔር ልጅነቱን እንደምን ታስረዳናለህ ብለው ጠይቀዋል። ለአሕዛብ ተስፋ ለእስራኤል ዘለፋ እንዲሆን ከአሕዛብም ከሕዝብም ወገን መድኃኔ ዓለም ኢየሱስ ክርስቶስ እንደተወለደ እነሱ የሚያከብሯቸው ዳዊትን አብርሃምን እየጠቀሰ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የልደት መጽሐፍ ብሎ መጽሐፍ ጀምሯል። እንግዲህ ሰው እገሌ እገሌን ወለደ ብሎ ከላይ ያለውን ነው የሚጀምረው። ከዳዊት አብርሃም ይቀድማል። ማቴዎስ ግን ዳዊትን አስቀደመው። አባቱን አያውቅ አያቱን ናፍቅ እንዳይሉት ይላሉ ሊቃውንት። የሚወዱት ንጉሥ ነው። ከንጉሱ ጀምሮ ንጉሱ የተገዛለት ንጉሠ ነገሥት ክርስቶስ የአብርሃም ልጅ ተወለደ ለማለት ዳዊትን አስቀድሞ ይጽፋል። ዳዊት ስርወ መንግስት ነው። አብርሃም ስርወ ሃይማኖት ነው። የቤተ መንግስቱም የቤተ ክህነቱም የስጋውም የነፍስም የሚታየውንም የማይታየውን ዓለም የፈጠረ አንድ አምላክ እርሱ ክርስቶስ መሆኑን ለመግለጽ ቅዱስ ማቴዎስ ስለ መድኃኔ ዓለም ስለ ኢየሱስ ክርስቶስ የትውልድ ሐረግ ይጽፋል። ማርቆስም ጽፏል። ቅዱስ ማርቆስ የእግዚአብሔር ልጅ የአብርሃም ልጅ እያለ ይጽፋል። ዳዊት ማን ነው? ማቴዎስ ደግሞ የዳዊት ልጅ የአብርሃም ልጅ እያለ ከታች ከሰው የእግዚአብሔር ልጅ ወደ መሆን ወደ ላይ የድንግል ማርያም ልጅ የእግዚአብሔር አብ ልጅ መሆኑን ይናገራል። ከሰማያ ሰማያት መውረዱ አንዱ፣ አንዱ ደግሞ ስግው ቃል ክርስቶስ ሰው አምላክ መሆኑን አምላክ ሰው መሆኑን ወንጌላውያን እየተቀባበሉ በመንፈስ ቅዱስ ገላጭነት ጽፈውታል። ቅዱስ ማቴዎስና ቅዱስ ሉቃስ ስለ ነገረ ልደቱ አብዝተው ጽፈዋል። ማርቆስ ጥምቀቱን ይጀምራል። ቅዱስ ዮሐንስ ቅድምናውን ይናገራል። ቅዱስ ሉቃስና ቅዱስ ማቴዎስ የጌታችንን ልደት በተለይ ቅዱስ ሉቃስ በከብቶች በረት ውስጥ የሆነውን የእረኞቹን የመላእክትን አገልግሎት አብዝቶ የተናገረ ነው። ማቴዎስ ደግሞ ለዕብራውያን ሲጽፍላቸው ዕብራውያን የሚከብሩባቸው ወይም ደግሞ እንመካባቸዋለን የሚሉትን እነሱን አባቶች እየጠቀሰ ከቤተልሔም ከድንግል ማርያም የተወለደው የእግዚአብሔር ልጅ እነ አብርሃም ቀኑን አይተው ደስ የተሰኙበት ከወገብህ ፍሬ በዙፋኑ ላይ አኖራለሁ ብሎ ለዳዊት መሀል ላይ ማለለት እግዚአብሔር ፍጹም ስለ ተስፋ ቃሉ የጊዜው ጊዜ ሲደርስ የሚወለድበት ዘመን ሲደርስ ከሴት የሚወለድ አንድ ልጁን ልኮ እግዚአብሔር አብ ክርስቶስ ከድንግል ማርያም መወለዱን መናገሩ ነው። ገላትያ መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ ሲደርስ ከሴት የሚወለድ አንድ ልጁን ላከው። ምኑ ሲደርስ? የዘመኑ ፍጻሜ ሲደርስ።
5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድናለሁ የሚለው ቃል ሲደርስ ከሴት የሚወለድ ቅድመ ዓለም ከአብ ተወልዷል። መዝሙር 8 ቁጥር 2 ላይ አንተ ልጄ ነህ እኔ ዛሬ ወለድኩ የሚል አለ። አንተ ልጄ ነህ ቅድመ ዓለም ዘመን ከመፈጠሩ ወቅቶች ከመቆጠራቸው በፊት ያለ እናት ከኔ ተወልደሃል፣ እኔ ዛሬ ወለድኩ ማለት ደግሞ ከድንግል ማርያም ከዘመናት በኋላ እኔ ዛሬ ወለድኩ ያለ ዘርአ ብእሲ ከድንግል ማርያም ወለድኩ ተወለድክ ሲለው ነው። ስለዚህ ለቀዳማዊ ልደቱ እናት ለዳህራዊ ልደቱ አባት የሌለው ሁለት ልደታት ያሉት ክርስቶስ መወለዱን ቅዱስ ማቴዎስ አብዝቶ ጽፏል። የክርስቶስ ልደት የክርስቲያንና የቤተ ክርስቲያን ልደት፣ የክርስቶስ ልደት ሞት የሚሸነፍበት፣ የድህነታችንን መንፈስ የያዝንበት፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከመጥፋት ወደ መገኘት፣ ከመሰበር ወደ መጠገን የተለወጥንበት ነው። በኩረ በዓላት ነው። የትንሣኤያችን መሰረት የክርስቶስ ልደት ነው። የሚያስደንቅ የአምላክን ፍቅሩን የሚያስደንቅ የመለኮትን ትህትና የሚያስደንቅ የድንግል ማርያምን ክብር የተመለከትነው በክርስቶስ መወለድ ነው። ሰማይና ምድር የማይችሉት፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው፣ ለእኔ ምን አይነት ቤት ትሰሩልኛላችሁ ያለው ከድንግል ማርያም በከብቶች በረት ተወለደ። ሰለሞን በሰራው መቅደስ ውስጥ ዓይኔም ልቤም በዛ ይኖራል ነው ያለው። አሁን ከድንግል ማርያም ግን ዓይኑ ልቡ ብቻ ሳይሆን እርሱ ራሱ ከስጋዋ ስጋ ነስቶ ከነፍሷ ነፍስ ነስቶ ሰው ሆነ። አማኑኤል ሰው አምላክ ሰው ሆነ። ሙሴን ከአንተ ጋር ነኝ ፈርዖን አይቋቋምህም ብሎት ነበር። አብርሃምን ከአንተ ጋር ነኝ ራስ ትሆናለህ ጭራ አትሆንም፣ በምትሄድበት ሁሉ ባርክሃለሁ፣ ማንም አይቋቋምህም ብሎት ነበረ። ከሙሴ ጋር እንደነበርኩኝ ከአንተ ጋር እሆናለሁ፣ የሚችል የሚቋቋም የለም ብሎ ኢያሱን እግዚአብሔር ቃል ገብቶለታል። ከአባቶቻችን ከነቢያት ጋር እግዚአብሔር በረድኤት ነበረ። ቅዱስ ገብርኤል ድንግል ማርያምን ሲያበስራት እግዚአብሔር ከአንቺ ጋር ነው አላት። እግዚአብሔር ከሙሴ ጋር እንደነበረው፣ እግዚአብሔር ከአብርሃም ጋር እንደነበረው፣ እግዚአብሔር ከኢያሱ ጋር እንደነበረው ያይደለ ኢያሱን ከአንተ ጋር ነኝ ማንም አይቋቋምህም ብሎታል። አብርሃምንም እኔ ከአንተ ጋር ነኝ፣ የምትሄድበትን መሬት ሁሉ የረገጥከውን መሬት እባርክልሃለሁ፣ የምትገባበትን ቤት አወርስሃለሁ ብሎታል። ሙሴንም ከአንተ ጋር ነኝ ፈርዖን አይቋቋምህም ብሎታል። ልብ እንበል፣ እግዚአብሔር ከድንግል ማርያም ጋር ሲሆን ከሙሴ ጋር ከነበረው ከፍ ባለ ነው። ከሙሴ ጋር ከአብርሃም ጋር በረድኤት ነው። ከድንግል ማርያም ጋር ግን ከስጋዋ ስጋ ከነፍሷ ነፍስ ነው። ስለዚህ አብርሃምን የባረኩ ይባረካሉ፣ ድንግል ማርያምን ያመሰገኑ ይመሰገናሉ፣ ይባረካሉ። ኢያሱን ማንም አይቋቋምህም ነው ያለው። ድንግል ማርያምን ክብሯን ልዕልናዋን የሚናገርና የክብሯን መጠን የሚያስብ ሰው ካለ ማንም ሊቋቋማት የማይችልን ጸጋ እግዚአብሔር ሰጥቷታል። ለዚህ ነው ሴቲቱ ፀሐይን ተጫምታ ብሎ ቅድም በታምረ ማርያም ላይ እንዳዳመጥነው ራእየ ዮሐንስ ምዕራፍ 12 ላይ እንደምንመለከተው ወንጌላዊ ዮሐንስ የተናገረው የጻፈው ለድንግል ማርያም የተሰጣት ክብር ልዩ ነው። ከስጋዋ ስጋ ነስቷልና ወላዲተ አምላክ። እነ ሙሴን እግዚአብሔር ከእነሱ ጋር ነው እንላለን። ድንግል ማርያምን ግን የአምላክ እናት ናት ነው የምንለው። ወላዲተ አምላክ አምላክን የወለደች ናት። የዓለምን ታሪክ የእግዚአብሔርን ስለ እግዚአብሔር የምንናገረውን ቋንቋ የለወጠች፣ የማይታይ ታየ፣ የማይዳሰሰው ተዳሰሰ፣ የማይራበው ተራበ። ስለ እግዚአብሔር የምንናገረውን ቋንቋ የለወጠችልን፣ ረቂቁን ያገዘፈችው፣ የማይታየውን እንዲታይ ያደረገችው ድንግል ማርያም አለ ቅዱስ ኤፍሬም ሶርያዊ ወሃይማኖተ አበው ፈጣሪዋን ወለደችው። ከኔ ጋር ናችሁ? ወላጁን የሚወልድ ልጅ አለ? ወላጁን የሚወልድ ልጅ አለ? ፈጣሪዋን የወለደች እናት እንዲህ ያለ ክብር ከፍጡር ለፍጡር ለማንም የለውም። ለድንግል ማርያም ብቻ የተሰጠ ቅድስና ነው፣ ንጽህና ነው። አምላክ ከድንግል ማርያም ተወለደ። ቤተልሔም ቤተ መንግስት ማን ነው? መንግስተ ሰማያት ሆነች ይላል አባ ጊዮርጊስ ዘጋስጫ። ምድርን ሰማይ ያደረገች፣ እግዚአብሔር ዝቅ ብሎ ምድርን እንዲመለከት ያደረገች ድንግል ማርያም ናት። ዲያብሎስ ዓለምን ዞረ ይላል መጽሐፈ ኢዮብ ምዕራፍ 1 ላይ ስንመለከት፣ እግዚአብሔር ደግሞ እንዲህ አለው ዲያብሎስን፣ ባሪያዬ ኢዮብን ተመለከትከውን? ኢዮብ በነበረበት ዘመን በጣም ብዙ ሰዎች ነበሩ። በትዕግስቱ ግን እግዚአብሔር ኢዮብን መረጠውና ዲያብሎስ ፊት ምን አለው? ባሪያዬ ኢዮብን ተመለከትከውን? ኢዮብ የትዕግስት አባት ስለሆነ። ልብ እንበል፣ በዛ ዘመን የተገኘው አንድ ታጋሽ ኢዮብ ነው። የኢዮብ ጸጋው አንድ ትዕግስት ነው። ድንግል ማርያም ግን ቅዱስ ገብርኤል እንደተናገረው ምልዕተ ጸጋ፣ ጸጋ የመላብሽ ሆይ የሌላት የለም። ስለ እግዚአብሔር ዓለምን ሲመለከት ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ ተመለከተ። እንደ ድንግል ማርያም ያለ አላገኘም። ስለዚህ አንድ ልጁን ላከው። እርሱ ከሰማያ ሰማያት የወረደው የእግዚአብሔር አብ ልጅ የድንግል ማርያም ልጅ፣ የድንግል ማርያም ልጅ የእግዚአብሔር አብ ልጅ ነው። የእግዚአብሔር አብ ልጅ የሰው ልጅ ሆነ። የሰው ልጅ የተባለው የድንግል ማርያም ልጅ የእግዚአብሔር አብ ልጅ የምንለው ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይድረሰው። እርሱ የሚወለድበት ዘመን ሲደርስ የልደቱ ምልክቶች በብሉያት በነቢያት ተናግረዋል። ራሱ እግዚአብሔር ለነቢያት የገለጠላቸው ምስጢር አለ። በመጽሐፍ የተጻፈ ያልተጻፈም በምስጢርም የተጻፈ። አሁን እነ መጽሐፈ ሄኖክ እነ ትንቢተ ዳንኤልን ሰው ዝም ብሎ ገልጦ እነ ትንቢተ ሕዝቅኤልን ሊረዳው አይችልም። የመንፈስ ቅዱስ አጋዥነት የመምህራን ገላጭነት ያስፈልገዋል። ግልጽ አምላክ የሚወለድበትን ዘመን መጽሐፍት ተናግረዋል። ከጽሑፉም ባሻገር በልበ አበው በሱባኤ ይጠብቁት ነበር። ለዚህ ነው ሄሮድስ ክርስቶስ የሚወለድበት ቦታና ወቅት የት ነው ብሎ በዛ ዘመን የነበሩ ሊቃነ ካህናትን ጠራቸው ይላል። ሲቆጥሩ፣ ሲያስቡ፣ ሲጠብቁ ነበር። ጸሐፍት ማለት ቁጥር የሚቀምሩ ወቅቶችን የሚጽፉ ማለት ነው። እገሌ እገሌን ወለደ፣ ይህን ያህል ዘመን ኖረ የሚሉት የነ አብርሃምን እድሜ የነ ማቱሳላን እድሜ የሚቆጥሩት ከ5 ቀን ተኩል በኋላ፣ ዘመን የሚቆጠረው በሰው ልጅ እድሜ ነበረ። የሚፈልጉት የክርስቶስ የሚወለድበትን ዘመን ነው። በኦሪት አንድ ሊቀ ካህን ካለ ሌላ ሊቀ ካህን አይሾምም። ግን ሄሮድስ ሊቃነ ካህናትን ሰበሰበ ይላል። አንድ ብቻ ቢሆን ሊቀ ካህን ነው። ብዙዎች ስለተሰበሰቡ ሊቃነ ካህናት ይላል። አገልግሎት መስጠት አቅቷቸው በእርግና ምክንያት የተቀመጡትን አእምሯቸው ይሰራ ተስፋቸው ይጠበቅ ስለነበረ የት ነው የሚወለደው ብሎ ጠየቃቸው፣ መረመራቸው። እንግዲህ መጽሐፍትን አምጡልኝ ብቻ አይደለም፣ ልበ ሊቃውንት ውስጥ እውቀትና ምስጢር አለ ማለት ነው። ሰብስቦ የት ነው የሚወለደው ብሎ ጠይቋቸዋል። በልባቸው በሕሊናቸው እያሰቡ በሱባኤም በቀመርም ይጠብቁ ነበረ። አምላክ አያደርገውን አይናገር፣ የተናገረውን አያስቀር አምላክ ነው። እኛ አሁን የተናገርነውን ላለማድረግ እንጸጸታለን ወይ እንተዋለን፣ እንዘነጋለን። እግዚአብሔር የማያደርገውን አይናገርም፣ የተናገረውን የማያስቀር እውነተኛ አምላክ ነው። ከሰማያት ሰማያት ወረደ፣ ከእመቤታችን ከቅድስት ድንግል ማርያም ተወለደ። በሚወለድበት ዘመን አንዱ በልበ ሊቃውንት የነበረው ትምህርትና ትውፊት በምስራቅ በኩል ያለ አንድ ጀረንሸት የሚባል ሰው ነበረ። በምስራቅ በዚህ በፐርሺያ በሚባለው አካባቢ ገዢ ነው። ፈላስፋም ነው። ወርቅ ያቀልጣል እና ወቅቶችን ከዋክብቶችን ይመራመርባቸው ነበር። ልክ እንደ አስትሮኖመሮች አንድ ኮከብ ከአንዱ ፈንጥቆ ወደ ሌላው ኮከብ ሲሄድ እየተመለከተ ይህንን ነገር ምንድን ነው ብሎ ሲያወጣ ሲያወርድ እንዲህ ያለ ኮከብ ከመጣ አምላክ የሚወለድበት ሰው የሚሆንበት ወቅት መድረሱ ነው ብለዋል። እግዚአብሔር ለደጋጎቹ ለአባቶቻችን ብቻ ሳይሆን ምስጢርን ትንቢትን ለመግለጽ የግዴታ የሃይማኖት ሰው መሆን የለበትም። ያ ሰው አሁን ለምሳሌ የበለዓም አህያን አናግሯል አይደል? በለዓምንም ራሱን አናግሮታል። ጠንቋይ ነበር። በኋላ ሊረግም ሄዶ ወደ መመረቅ መጥቷል። ትንቢት ከሆነ እግዚአብሔር አፍ ከፍቶ ፊት ጸፍቶ ያናግራል። በኦሪት ትንቢት መናገር የቅድስና ምልክት አልነበር፣ እንደ ሐዋርያዊነት አልነበረም። ግን አካሄዳቸውን ከእግዚአብሔር ያደረጉ ነቢያት ነበሩ ደግሞ ፍጹማን። ትንቢት መናገር ግን ለአሕዛብም ለአህያም ይሰጥ ነበር። አሁን ጀረንዠት የሚባለው ንጉሥ በስሩ የእሱን የእጆቹን ውጤቶች የሚገዙ በምድር ላይ በብዙ ነገስታት ነበሩ። ከነዛ ውስጥ የእኛው ሀገር የኢትዮጵያ ነገስታትም ነበሩ። ጌታችን ሲወለድ የተወለደበት ዘመን ኢትዮጵያ ውስጥ የነበረው ንጉስ ንጉስ ባዜን ይባላል። በዛን ወቅት ላይ ከነበሩት እውቅ ሰዎች ሜልኮ የሚባል ከማንቱሲማርና ቤዲዳስ ከሚባሉ ሌሎች ሀገር ነገስታት ጋር ሆነው የጀረንዠትን ትንቢት ፍጻሜ ኮከብ ዝቅ ብሎ ሲሄድ አይተው እንግዲህስ አምላክ ተወልዷል የሚለውን ትንቢት አስታውሷቸው ወርቅ፣ ዕጣን፣ ከርቤ ይዘው ከ2000 የሚልቁ የምድር ነገስታት ወደ ኢየሩሳሌም ወደ ቤተልሔም ምስጢር ለማየት አምላክ ተወልዷል የሚለውን የእነሱን የፈላስፋውን ቃል ተጠቅመው ወደ ኢየሩሳሌም ሄደው ነበረ። ንጉሱ ብዙ ነገስታት እየመጡ እንደሆነ ሲያውቅ ሁሉንም ነገስታት ወደ ሀገሩ ወደ ግዛቱ አላስገባም። ከነዛ ውስጥ ከፍ ያለ ስልጣን ያላቸውን ሶስት ነገስታቱን መረጠ። ማንቱሲማር፣ በዲዳስና ሜልኮ ይባላሉ።
እነኚህ ሶስቱ ነገስታት ከምስራቅ ኮከብ አይተን ልንሰግድለት መጣን ያሉት ሰብአ ሰገል ይባላሉ። የጥበብ ሰዎች ማለት ነው። ሰገል ጥበብ ማለት ነው። የጥበብ ሰዎች ከዋክብትን ያውቁ፣ ይቆጥሩ፣ ይመራመሩ ስለነበር ምልኤል ይባላል። ምልኤል የሚባል የከዋክብት አይነቶች አሉ። እነሱን ስያሜያቸው፣ መጠናቸውንና ጥቅማቸውን የሚያውቁ አሁን የዘንድሮ ሜትሮ astronomers ናቸው የሚባሉት። Astronomers በጣም በተለያየ መሳሪያ ተጠቅመው ነው እንዲህ ሊሆን ነው፣ እንዲያ ሊሆን ነው፣ እንዲህ ሊሆን ይችላል ብለው በግምት የሚናገሩት። እነዛኞቹ ያጠኑ ነበሩ። ከነዛ ውስጥ ወርቅ፣ ዕጣን፣ ከርቤ ይዘው በምስራቅ የተወለደውን ክርስቶስ መወለዱን አውቀው ወደ ቤተልሔም መጡ። ኮከብን አይተን ልንሰግድለት መጣን ብለው ወደ ቤተልሔም መጡ። ንጉሥ ጠረፍ ላይ ወታደሮችን አበጋዞችን ልኮ ልትወሩ ነው የመጣችሁት ወይስ ምን ፍለጋ መጣችሁ አላቸው። አይ የተወለደው የአይሁድ ንጉሥን ፈልገን፣ እሱ ንጉሥ ነው አይደለም? ለአይሁድ ንጉሥ ነኝ ብሎ ነው የሚያስበው። ግን የተወለደ አሉት ልጅ ነው፣ ደግሞም ንጉሥ አሉት። ልቡ ደነገጠ። የኔን መቀመጫ እኔን ሳያስነሳ አይቀመጥበትም። ስለዚህ ንጉሥ ሲሉት ደንግጧል። ሕፃን ሲሉት ምን ማለት ነው ብሎ ጥያቄ ፈጥሮበታል። እንዲሄዱ አዘዛቸው ነገስታቱን። በጀርባ ግን ካህናቱን ጠራ። ሂዱ፣ የልባችሁን መሻት ፈጽሙ፣ ነገር ግን ስትመለሱ በእኔ በኩል ኑ አላቸው። ካህናቱን እነሱን ከሸኘ በኋላ ደግሞ መረመረ። ምንድን ነው ነገሩ አለ። ምክንያቱም ንጉሥ ንጉሥን ሳይገድል አይነግስምና የምድር ነገስታት ስልጣናቸው ወይ ከፊት ወይ ከጀርባ በደም የተጨማለቀ ነው፣ በጸጋ የተገኘ አይደለም። እንደ ልብ የተባለው ዳዊት ብቻ ነው። ሌሎቹ በፈረስ አንገት በጦር አንደበት አንዱን አስለቅሰው ሌላውን ጨቁነው ለአንዱ አዳልተው አንዱን ቤት አፍርሰው አንዱን ቤት ገንብተው ነው። እውነተኛው ንጉሥ እግዚአብሔር ብቻ ነው፣ ለሁሉም ፀሐይን የሚያወጣ። እና ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ይዘው መጥተው ለመድኃኔ ዓለም ለኢየሱስ ክርስቶስ ለአምላክነቱ ለክህነቱና ለፍጹም ፍቅሩ ወርቁንም ዕጣኑንም ከርቤውንም አምጥተዋል። ማን የተረከባቸው?
ጌታችን።
እኔ ጋር ናችሁ? ማን የተረከባቸው? ድንግል ማርያም እመቤታችን ናት። ለክርስቶስ የሚሰጠውን ስጦታ የተቀበለችው ማን ናት? እመቤታችን እናቱ ቅድስት ድንግል ማርያም። ያመጡት ወርቅ ለንጹሐ ባህሪው፣ ወርቅ ንጹሕ ነው። ንጹሐ ባህሪ ነው። ወርቅ አቅልጠን ምስል መስለን እናመልካቸው የነበሩ ጣዖታት ነበሩ። ያው ሐሰት አማልክት ናቸው። አንተ ግን አምላክነትህ እንደ ጣዖታት ያለ ሐሰት፣ እንደ ካህናት ያለ ሹመት፣ እንደ ነገስታት ያለ ቅባት የሆነ የባህሪ አምላክ ነህ። ጣዖታት በሐሰት አማልክት ነን ብለው ይመለካሉ፣ ያመልካሉ ሰዎች ነው። የካህናት ሹመት በቅባት በስልጣን በቅባት በሹመት ነው። ነገስታትም እንደዛው። ስለዚህ ያለ አንብሮተ እድ ንግስናክ፣ ያለ ሐሰት አምላክነት፣ ፈጣሪነት የራስ የሆነ የባህሪ አምላክነት ሲሉ ንጹሕ ወርቅ አምጥተውለታል። ንጹሕ ባህሪ ነህ ሲሉት ዕጣንም አቅርበውለታል። ዕጣን የምናቀርብላቸው የምናጥናቸው የሐሰት ጣዖታት ነበሩ፣ አማልክት ነበሩ። ጨለማችንን ሊያርቁ፣ ሞታችንን ሊያስወግዱ፣ ተስፋችንን ሊያለመልሙ፣ ወደ ቀደመ ክብራችን ወደ ጥንት አኗኗራችን ሊመልሱን አልተቻላቸውም። አንተ ግን ወደ ቀደመ ክብራችን ወደ ጥንት አኗኗራችን የምትመልሰን ንጹሕ ባህሪ ነህ፣ ንጹሕ ዕጣንም አንተ ነህ፣ ለአንተ ይህ ንጹሕ ዕጣን ይገባሃል ብለው ምርጥ የሆነ የተለየ ዕጣን አምጥተዋል። ከርቤም አቅርበውለታል። ከርቤ መራራ ነው። ከርቤ ሁለት የተለያዩ ነገሮችን ያጣብቃል። መራራ ሞትን ታግሰ 13ቱን ሕማማተ መስቀል ተቀብለ እኛን በፍቅር ከአንተ ጋር የምታዋህደን ወደ ቀደመ ክብራችን ወደ ዘላለም ሕይወት የምትመልሰን አንተ ነህ ለማለት ከርቤ አቅርበውለታል። ከርቤ ለፍቅሩ፣ ዕጣን ለክህነቱ፣ ወርቅ ለአምላክነቱ ገብረዋል። የመጡት ከምስራቅ ኮከብን አይተው ነው። ኮከቡ ቅዱስ ገብርኤል ነው። ኮከብ እየመራቸው መጥተዋል። ልክ አባገ አላባ ያዕቆብ በጎቹ እንዲበዙለት ሽምልመሌ ተክሎ በጎቹ በውሃ ውስጥ ውሃ ዳር ውሃ ሊጠጡ ጎንበስ ሲሉ በውሃው መስታወትነት የተተከለው ሽመል እየተዥጎረጎረ ይታያቸዋል። የያዕቆብ እድሉ የአላባ በጎች ውስጥ ልሙጥ የሆኑትን ሳይሆን ዥንጉርጉር የሆኑትን የእሱ ደሞዝ ስለሆነ በጎቹ ምስል ነው የሚያዩት። ያለምንም ተራክቦ ልጅ ይወልዳሉ። ድንግል ማርያምም ያ ሽመልመሌ የቅዱስ ገብርኤል አምሳል ነው። የቅዱስ ገብርኤልን ብስራት ብቻ ሰምታ ለእኛ ድህነት የሚሆን መዳናችን ምክንያት ሆና አዳኛችን ክርስቶስን የወለደችልን ናት። ምክንያተ ድኂን ናት። ከምስራቅ ሰዎች መጥተው የሰገዱለት የሚወለደው የተወለደው አምላክ ስለሆነ ነው። ከምስራቅ ምስጢር አለው ብዙ፣ መቼ ሰዓት የለንም። ከምስራቅ ኮከብን አይተን ቅዱስ ገብርኤል መርቶን ከምስራቅ ኮከብን አይተን፣ ምስራቅ ሃይማኖት ነው። ሃይማኖት መርቶን ከምስራቅ ኮከብን አይተን ከፀሐይ ነገርን መርምረን፣ የፀሐይ መውጫው ምስራቅ ነው አይደለም? ነገርን መርምረን አጥንተን ልንገዛልህ መጣን። ሄሮድስ ደግሞ ምን አላቸው? ስትመጡ በእኔ በኩል ኑ አላቸው። በምዕራብ በኩል ኑ አላቸው። በእኔ በኩል ኑ ብሏቸዋል። እነሱ ግን ሄሮድስ ባላቸው መንገድ ሳይሆን በሌላ መንገድ ወደ ሀገራቸው ሄዱ። በሌላ መንገድ ተስፋ ሰንቀው እምነት ይዘው ሄዱ። ለማየት መጥተው አይተናል ብለው እየመሰከሩ ሄዱ። ሄሮድስ በዚህ በኩል ኑ ብሏቸው ነበር። እመቤታችን በዚህ መንገድ ሂዱ አለቻቸው። 2 ዓመት የፈጀባቸውን በ40 ቀን ድንግል ማርያም ባሳየቻቸው መንገድ በ40 ቀን ተጉዘዋል። ሲመጡ ወርቅ፣ ዕጣን፣ ከርቤ ይዘው መጡ። ሲመለሱ ህብስተ ሰገም፣ የገብስ ዳቦ ህብስት ይዘው ሄደዋል። ሀገራቸው እስከሚደርሱ ድረስ ቢመገቡት አላለቀም፣ አላለቀም። ሰብአ ሰገል ኮከብን አይተው ከምስራቅ ኮከብን አይተው ነው የመጡት። እኛ ክርስቲያኖች ክርስቶስ ከተወለደ በኋላ ክርስቲያን የሆንን ክርስቲያኖች የምንመጣው ፍቅሩን አይተን ነው። ፍቅሩ ስቦን ነው። እንደ ኮከብ ፍቅሩ ቸርነቱ ስቦን ነው ቤተልሔም የሚያደርሰን። የእግዚአብሔር ፍቅር የሳበው አብ የተከለው ነው። ማንም አይነቅለው፣ ማንም አይነቅለው። እግዚአብሔር ቤት ስንመጣ ኮከብን አይተው ነው የመጡት። ኮከብ ከፍ ያለ ነው። ኮከብን ከፍ ያለን ነገር አይተን አስበን ነው መምጣት ያለብን። ምድራዊውን ነገር ሽተን ፈልገን አይደለም። ከሰማይ የሆነ ነው ኮከብ። ምድራዊ አሸዋ አይደለም፣ ምድራዊ ወርቅም ጌጥም አይደለም። ከፍ ያለውን ነገር አስበን ከመጣን ሰማያዊ ምስጢር ይገለጥልናል። ሽሮና በርበሬ፣ ቋንቋና መንደር፣ እንደው ሌላውን ነገር አስበን ከመጣን ሁሉም የተመኘውን ያገኛል፣ አያጣም። ግን ዘላለማዊውን ክብር አያገኝም። አንተም ውረድ እኛንም አውርደን ያለው ወደ ሲኦል ወርዷል። የእግዚአብሔር ልጅ እሱ ምን አደረገ? በመንግስት በመጣ ጊዜ አስበኝ ያለው መንግስተ ሰማያት ሄዷል። ውረድ ያለው ወረደ ወደ ሲኦል፣ በመንግስት አስበኝ ያለው ወደ መንግስተ ሰማያት ሄዷል። ሰው የተመኘውን አያጣም። ምኞታችን ከፍ ያለ ይሁን። እግዚአብሔር ከፍ ያለውን ይሰጠናል። ይቆየን።